አንዳንድ ልቦች አሉ ከራስ አልፈው ስለ ሌላ ለመጨነቅ የማይደክሙ፣ ከራስ ቁራሽ ሌላን የሚያጎርሱ፣ ከራስ ብጣሽ ሌላን የሚያለብሱ፣ ዛሬ ላይ ቆመው ነገን ለመስራት የማይደክሙ አንዳንድ መልካም ልቦች አሉ ያልተወጋላቸው። ነገሩ እንዲህ ነው። በ1882 ዓመተ ልደት የተቆረቆረችው የድሮዋ ላኮ መንዛ የአሁኗ ደሴ ማህበረሰቦቿ በአርሒቡ ባይነት፣ በመተሳሰብ፣ አንዱ ለአንዱ በመድረስ በደግነታቸው ይታወቃሉ። ደሴ የወሎ መናገሻ፣ የፍቅር መሸመኛ፣ የዒልምና የዑለሞች መፍለቂያ መሆኗ እንኳን ለኗሪው በወሬ ወሬ ለሰማውም ስመ ገናና አድርጓታል። ይሁን እንጂ ብዙ ያልተወጋላቸው ስራዎችና ችግሮቿም አብረዋት ዘልቀዋል። እኛም ካልተወጋላቸው ወጎቿ መሃል አንድ ሁለቱን ልናወጋችሁ ወደድን። ደሴ ከተማ በመስጠትና በመተሳሰብ ብትታወቅም በውስጧ ግን ሰው ያላያቸው ችግረኞች፣ አይታሞችና ጧሪ ቀባሪ ውሃ አቀባይ የሌላቸውን መሳኪኖችን አቅፋ ይዛለች። በከተማዋ ውስጥ እጅግ ስመ ገናና የሆነ ብዙ ዑለሞችንና ሑፋዞችን እንዲሁም ደረሶች የናኙበት አረብ ገንዳ የሚባል መስጂድ አለ ብሎ ለእናንተ መንገር ለቀባሪ እንደማርዳት ነው የሚሆንብን። ወጋችንም የሚያጠነጥነው ስለ መስጂዱ ሳይሆን ከ8 ዓመታት በፊት ለደካሞች ምርኩዝ ለመሆን በዚሁ መስጂድ ውስጥ ስለተሰባሰቡ ስድስት ወጣቶችና የበጎነት ፍሬያቸው ኢንፋቅ ይሆናል። ስለ ምስረታና አጀማመሩ የማህበሩ ዋና ስራ አስኪያጅ እንዲህ ሲል አውግቶናል።
ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ፉአድ ሐሰን ይባላል። የኢንፋቅ ልማትና መረዳጃ ማህበር ስራ አስኪያጅ ነኝ። ኢንፋቅ ያው ከተመሰረተ ዘንድሮ ወደ 8ኛ ዓመቱን እየያዘ ይገኛል። ኢንፋቅ ከጅምሩ ያው እንደ ጀማዓ ነበር የተመሰረተው። አሁን ላይ ያው እንደ ማህበር ሆኖ ህጋዊ ሆኖ እየተንቀሳቀሰ ያለ ማህበር ነው። ኢንፋቅ ገና ሲመሰረት በነበረበት ጊዜ ላይ በመጀመሪያ ደረጃ ያው የመጀመሪያ ስራችን የነበረው ወይም ደግሞ እንድንጀምር ያደረገን ያው በአንድ ዑለማ ላይ በነበረ ችግር ላይ የእነሱን በሰማነው ችግር እነሱን መርዳት አለብን በሚለው ያው ከአንድ ዑለማ ነበረ ጀማዓ ሳናቋቁም በፊት እሳቸውን ለመርዳት አስበን ነበረ የጀመርነው። በጊዜያዊነት ስንጀምረው ያው ስድስት ሰዎች ናቸው ኢንፋቅን ያቋቋሙት። ከነዛ ስድስት ሰዎች መካከል አሁንም አብረው እየቀጠሉ ያሉ ሰዎች አሉ። እነዛ ጋር አብረን ያው እስካሁን ድረስ በስራ ላይ እንገኛለን። ኢንፋቅ እነዚህ ስድስት ሰዎች ያቋቋሙበት ዋነኛ ዓላማው አንድ ዑለማ በጣም ችግር ላይ በነበረበት ወቅት ላይ ወይም ደግሞ በጣም ተቸግሮ ባለበት ደረጃ ላይ አንድ ወንድማችን በነገረን ነገሮች ከዛ ተነስተን ያው ዑለሞችን ለምንድን መርዳት አንጀምርም ወይም ደግሞ እርዳታ ከነሱ ብናደርግ ቢያንስ ከኡማው ላይ የሆነ ነገር ኃላፊነትን መቀነስ እንችላለን ብለን በአንድ ዑለማ ላይ ስራችንን ጀመርን።
ችግር ላይ ሆነው ባዩአቸው ዓሊም ምክንያት የተጀመረው የስድስቱ ወጣቶች ህልም አባላትን እያበዛና መዋጮዎችን እያሰባሰበ ጉዞውን ቀጠለ። ነገር ግን ጉዟቸው ገና ከጅምሩ የተቃና አልነበረም። ብዙ ተግዳሮቶችን ማስተናገዳቸው ግድ ነበር።
በዚህ የስራ ሂደት ላይ ያው በርካታ ችግሮች ነበሩ። ከዛ መካከል አንደኛው የሰው እጥረት ነበረ። አብዛኞቹ ተማሪዎች ነበሩ ኢንፋቅ ላይ ሲንቀሳቀሱ የነበሩት። ገንዘብ መሰብሰብ ሂደቱ በዛ ላይ በነበረው የሀገራችን የወቅታዊ ችግር አንፃር እንደዚህ ጀማ እንቅስቃሴ ለማድረግ ምናምን በጣም አስቸጋሪ ወቅት ስለነበረ ብዙውን ነገር ያው በድብቅ ነበር እየሰራን የነበረው። ወደ ከ2008 ጀምሮ እስከ 2010 ያለውን ጊዜ በድብቅ በውስጥ ታዋቂነት ያው ከምናውቃቸው ሰዎች ብቻ እየሰበሰብን ነበር እርዳታ የምናደርገው። ከዛ ከ2000 በኋላ ነው በይፋ ከመጅሊስም ፍቃድ ተቀብለን እንቅስቃሴ የጀመርነው። ያው የመጀመሪያ ፍቃዳችን ከደሴ መጅሊሶች ነበሩ፣ ወይም ደግሞ ከደሴ ጊዜያዊ መጅሊስ ከነበሩት ተቀብለን እንቅስቃሴያችንን ማድረግ ጀመርን። በዛ ሂደት ላይ ያለን እስከ still በቃ አንድ ሰው ብቻ ነበረ እየረዳን የነበረው።
በጉዟቸው ላይ ያጋጠሟቸው ችግሮች ወደፊት እንጂ ወደ ኋላ አልጣሏቸውም ነበር። እንዲያውም የመላ ባለቤት በኸይር ከተጠጓት ጥንካሬዋ ሰፊ የሆነችውን እንስት የጉዟቸው አካል አድርገው ቀጠሉ።
ከዛ ተለያዩ 2010 ላይ ሴቶችንም ወደ ጀማዓችን አካተን ሴቶችንም እንቅስቃሴ ውስጥ አስገብተን መስራት ጀመረን። ከዛ በኋላ ነው የተሻለ ስራዎችን ወይም ደግሞ የተሻለ እንቅስቃሴ ማድረግም የተቻለው። ሴቶቹን እህቶቻችንን ወደ እኛ ከተቀላቀሉ በኋላ የተለያዩ አባላቶችንም ማስገባት ጀመረን። በርካታ ስራዎችንም መስራት ተቻለ።
ኢንፋቅ የልማትና መረዳጃ ማህበር ባሳለፋቸው 8 ዓመታት ከስድስት ወጣቶች ህልምነት አድጎ የማህበረሰቡን ችግሮች ለመቅረፍ የተለያዩ እድገቶችን ማሳየት ጀመረ።
ኢንፋቅ ልማትና መረዳጃ ማህበር ያው ባለፉት 8 ዓመታት በስራ ሂደቶች ውስጥ በርካታ ለውጦችን እድገቶችን አስመዝግቧል። ከነዛ መካከል ገና ስንመሰረት በነበረበት ሰዓት ላይ ሹራ የምናደርገው በግለሰብ ቤቶች ነበረ። የሹራ ቦታ ወይም ደግሞ የቢሮ ችግር ነበረብን። ከዛ አረብ ገንዳ መስጂድ ኮሚቴዎችን አናግረን አንደኛ ፎቅ library ው ላይ ቢሮአችንን አሁን library የሆነበት ቦታ ላይ ቢሮአችንን እዛ ቦታ ላይ ከፍተን ሹራ የምናደርገው እዛ ቦታ ላይ ነበረ። በዛ ሂደት ላይ ኢንፋቅ ሲሰራቸው የነበሩት በዋናነት ገንዘብ መስጠትን ብቻ ነበረ። ከሰዎች ይሰበስባል፣ ለሰዎች ያደርሳል ብቻ ነበረ። ከዛ 2009 ረመዳን ላይ የአስቤዛ እደላ መርሃ ግብር ማድረግ ቻለ። የመጀመሪያ መርሃ ግብሩን ያደረገው እዛ ላይ። ከዛ እንደዚሁም ደግሞ በተጨማሪ የቤት ማደስ ፕሮግራማችን ደግሞ 2010 ጀመርን። ቤት የአንድ ሰው ቤት አድሰን የመጀመሪያ ስራችንም ደግሞ የቤት ማደስ ስራውን በዛ መልኩ ነበረ ያስኬድነው። የዛን ጊዜ ሲደረግም እንደዚሁ በርካታ ሰዎችም አልነበሩም። በጥቂቱ ያው በቻልነው መጠን ነበር። እድገታችንም ያን ያህል ውስን ስለነበረ ስራ ለመስራት ትንሽ ያስቸግር ነበረ።
በፋይናንስ ዘርፍ ተጀምሮ ዚያራዎችን የቀጠለው ማህበር ዘርፎቹን እያሳደገ በ2013 ዓመተ ልደት የላይብረሪ ዘርፍን አቋቋመ። ይህ ዘርፍ ለማህበረሰቡ የእውቀት ጥማት መፍትሄ ለመሆን አቅም በፈቀደው ልክ እንቅስቃሴውን ጀመረ። አረብ ገንዳ መስጂድ አንደኛ ፎቅ ላይ በታላቁ የወሎ ሸህ ሸህ አደም ሙሳ ስም ተሰይሞ የሚገኘው ይህ library ኢንፋቅ የልማትና መረዳጃ ማህበር ከከወናቸው የማህበረሰብ አቀፍ ፕሮጀክቶች መካከል ቀዳሚው ነበር።
እና በሰዓቱ አረብ ገንዳ በነበረን የቢሮ ሂደት ላይ ወንዶች ብቻ ስለነበረ 2009 የሚሳተፉት፣ 2010 በኋላ ሴቶቹ ከገቡ በኋላ ደግሞ ይበልጥ የሾራ ቦታዎች በተለይ በጣም ችግር ነበረ። አንዳንዴ መስጂድ እየሄድን ሹራ እናደርጋለን። አሬራ መሐመድ ጌታ መስጂድ፣ እንደዚሁም ደግሞ በየግል ሱቆችም እንደዚሁ እየጠየቅን ሹራ እናደርግ ነበረ። ያው ሴቶች በነበሩበት ሂደት ላይ ማለት ነው። ከዛ በኋላ አሁን ላይ ያው ሰይድ ያሲን ህንፃ አምስተኛ ፎቅ ቢሮአችንን ከፍተን እየተንቀሳቀስን እንገኛለን።
አሁን ላይ ማህበሩ የተለያዩ ዘርፎችን አቅፎ ግስጋሴውን ቀጥሏል። ለዘርፎቹም የተለያዩ ተጠሪዎችን መድቦ በስሮቻቸው አባላትን እያካተተ ስራዎችን ይከውናል።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ስሜ ኑሩ አሕመድ ዓሊ ይባላል። የኢንፋቅ ልማትና መረዳጃ ማህበር ወይም ኢንፋቅ በጎ አድራጎት ድርጅት በፋይናንስ ዘርፍ ኃላፊነት ወይም ተጠሪነት እያገለገልኩ እገኛለሁ። እንግዲህ ያው ኢንፋቅ ከተመሰረተ ወደ 8 ዓመታትን እያስቆጠረ ይገኛል። እንግዲህ በገንዘብ በኩል የተሰሩትን ስራዎች ለመናገር ያክል በ2008 ወይም ደግሞ ኢንፋቅ ገና ሲመሰረት በነበረበት ሰዓት የመጀመሪያ ገቢ ማሰባሰቢያ የተደረገው ዘፈቀዳዊ በሆነ ወይም ቋሚ ያልሆነ ድንገተኛ ስብሰባ ነበር የተደረገው። ለአንድ ሰውዬ ወደ 2250 ብር ገደማ መሰብሰብ ተችሏል። ከዛ በኋላ በቋሚነት ወርሃዊ ስብሰባዎችን የተደረገው የመጀመሪያ ወር ስብሰባ የተደረገው ወደ 600 ብር ነው። ከዛ በኋላ አባላቶችን እየጨመርን ቀስ እያደረግን አመቱ ማለቂያ አካባቢ በአማካይ ወደ 2000 ብር መሰብሰብ ተችሏል ማለት ነው።
በ2009 ዓመተ ልደት በአማካኝ የወርሃዊ ገንዘብ ስብሰባዎች 2200 ብር ተሰበሰበ። በዚሁ ዓመት የረመዳን ወር በተደረጉ የአስቤዛ ዕደላዎች ከ5000 ብር በላይ ለመጀመሪያ ጊዜ መሰብሰብ ተቻለ። በቀጣዩ ዓመት 2010 ወርሃዊ 2200 ብር መሰብሰብ ችሎ የነበረው ይህ ዘርፍ በዚህም ዓመት በረመዳን ወር አስቤዛ ዕደላ የተሰበሰበው የገንዘብ መጠን ወደ 11,000 ብር ከፍ አለ።
እዚሁ 2010 ላይ የገቢ ማሰባሰቢያ የአሳምቡሳ ሽያጭ መስጂድ ላይ የአሳምቡሳ መሸጥ ፕሮግራም ተካሂዶ ነበረ። በዛ ደግሞ ወደ 12,000 ብር አካባቢ ማትረፍ ተችሏል ማለት ነው። 2011ን ስንመለከት ደግሞ 2011 በረመዳን ውስጥ አባላቶችን የማስገባት እንቅስቃሴ ተደርጎ ነበር። በመጀመሪያዎቹ አካባቢዎች ላይ ወደ 11,700 ብር በአማካይ ወርሃዊ መሰብሰብ ተችሎ ነበረ። ነገር ግን አመቱ ወደ ማለቁ አካባቢ ሲሄድ ብዙዎች እኛ ጋር መቆየት ስላልቻሉ ወደ 4000 አማካይ ቋሚ ገቢ ይሰበሰብ ነበር።
በ2011 ዓመተ ልደት በተካሄደ የምሳ ፕሮግራም ወደ 70,000 ብር የሚጠጋ ገንዘብ ተሰበሰበ። በ2011 ወርሃ ረመዳን ለአስቤዛ ዕደላ የተሰበሰበው ገንዘብ በእጥፍ አድጎ ወደ 20,000 ብር ከፍ አለ።
2012 አማካይ ወርሃዊ ስብሰባችን ከ5000 እስከ 7000 ገደማ ሆኗል። በረመዳን ላይ ደግሞ በተደረጉ የአስቤዛ ዕደላ ፕሮግራሞች 65,000 ብር የሚጠጋ ወይም ወደዛ የሚገመት amount ማግኘት ተችሏል ማለት ነው። 2013 ዓመተ ምህረት ላይ ወርሃዊ በአማካይ ከ9000 እስከ 10,000 ብር የሚጠጋ ወርሃዊ ስብሰባ መሰብሰብ ተችሏል። እንደዚሁ ረመዳን ላይ በሚደረጉ አስቤዛዎች ደግሞ 106,000 ብር ገደማ መሰብሰብ ተችሏል።
በያዝነው ዓመት 2014 ዓመተ ልደት የፋይናንስ ዘርፍ ካሳለፋቸው ዓመታት የተሻለ እድገትን አሳይቷል። በዚሁ ዓመት በተከሰቱ ሀገራዊ የጸጥታ ችግሮች ምክንያት ስራዎቹ ቢጉላሉም በአጠቃላይ ከ30 ሺህ እስከ 50 ሺህ ብር ወርሃዊ ገቢ መሰብሰብ ተችሏል። በዚሁ ሀገራዊ ችግር ምክንያት ከቀያቸው ተፈናቅለው ለመጡ ወገኖች በተሰበሰበ ገንዘብ ከ36 ሺህ ብር በላይ ፈንድ ተደርጓል።
ከጦርነቱ በኋላ ደግሞ በተደረጉ እንቅስቃሴዎች ወደ 272 ሺህ ብር እንደዚሁ ድጎማ ተደርጓል። በጥሬ ገንዘብ በማቴሪያል እንደዚሁ እርዳታ ተደርጓል። ረመዳን ላይ በተካሄደ የአስቤዛ ዕደላ ደግሞ ዘንድሮ 404 ሺህ ብር አካባቢ ገንዘብ ማግኘት ተችሏል ማለት ነው። በተመሳሳይ ኩታበር ላይና መካነ ኢየሱስ እንዲሁም ጃሪ የሚገኙ የተፈናቃይ ቦታዎች ነበሩና ካምፖች በኩታበር ወደ 46 ሺህ ብር አካባቢ ገቢ ተገኝቶ ፈንድ ተደርጓል። ሀይቅ ወይም መካነ ኢየሱስ የምንለው ላይ እንደዚሁ 50 ሺህ ብር አካባቢ ተገኝቶ 50 ሺህ ብር ፈንድ ማድረግ ተችሏል። ሀይቅ ጃሪ የሚባለው ቦታ ላይ ደግሞ ወደ 55 ሺህ ብር የሚጠጋ ገቢ ተገኝቶ ፈንድ ተደርጓል።
የኢንፋቅ ልማትና መረዳጃ ማህበር የፋይናንስ ዘርፍ ከሚያደርጋቸው የአባላት ገንዘብ ስብሰባዎች በተጨማሪነት ሌሎች የሚከውናቸው የገቢ ማሰባሰቢያ መርሃ ግብሮች አሉት። በያዝነው ዓመትም ባካሄዳቸው የጫማ ጠረጋዎች ከ12,000 ብር በላይ ገቢ አግኝቷል። እንዲሁም የተለያዩ የስጦታ ፓኬጆችን እያዘጋጁ መሸጥ የተቻለ ሲሆን የመንገድ ላይ ጨዋታዎችንም አዘጋጅቶ ነበር።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ፉአድ ኢብራሂም ከኢንፋቅ ከመስራቾቹ አንደኛው ነኝ። በኢንፋቅ ውስጥ የነበሩኝ የስራ ድርሻዎች በጸሐፊነት አገልግያለሁ፣ በጉዳይ አስፈጻሚነት፣ ከዛም ውጭ ደግሞ በአረብ ገንዳ የሚገኘውን በኢንፋቅ ልማትና መረዳጃ ማህበር የተቋቋመውን ቤተ መጻሕፍት የተወሰኑ አመታት ያንን በመምራት ቆይቻለሁኝ። አሁን ላይ የኢንፋቅ የልማት ዘርፍ ተጠሪ ሁኜ እያገለገልኩ እገኛለሁ። Library ው እንግዲህ በ2011 የምሳ ፕሮግራም ተደርጎ ከተቋቋመ በኋላ ቦታውን ከመቀበል፣ ከማደራጀት፣ መጽሐፍትን ከማሟላት ጀምሮ የተለያዩ ስራዎችን ስንሰራ ቆይተናል። ያው በተገኘው ትርፍ ሙሉ ብሩን ለመጽሐፍ ግዢ ከዋልም በኋላ ሌሎችን ከተለያዩ አካላት ድጋፍ በማሰባሰብ ለሸልፍ፣ ለጠረጴዛና ለወንበር የሚሆኑ ወጪዎችን አፈላልገን በኮምፒውተርም የታገዘ ወይም electronic library እንዲሆን የራሳችን አስተዋጽኦ አድርገን አሁን ላይ በሶስት ኮምፒውተሮችና ሶስት shelf በሶስት የተለያዩ ዘርፎች በሸሪዓ፣ በ academic፣ በኮሌጅ እና academic ከ9 እስከ 12ኛ ክፍል ባሉ እንዲደራጅ ተደርጓል። በአሁኑ ሰዓትም በአረብ ገንዳ ለሚገኙ ደረሶች የሸሪዓዎቹ ኪታቦች በተለይ አገልግሎት እየሰጡ ነው። ለተማሪዎችም በተመሳሳይ መልኩ ያሉትን አጋዥ መጽሐፍት እንዲጠቀሙ ማድረግ ተችሏል። ይሄ ስራ ከአረብ ገንዳ መስጂድ ኮሚቴ ጋር በመተባበር እየተሰራ ያለ ስራ ነው። ከዛም በኋላ library ው እያደገ ያለ መሆኑና የራሱ አባላት ያሉት ወርሃዊ መዋጮ ያለው የመጽሐፍ ውሰት አገልግሎትም እንዲሰጥ ማድረግ ተችሏል። Library ው በአሁኑ ሰዓት የራሱን የማስፋፊያ ዲዛይን አሰርቶ የሚያስገነቡ አካላትን በማፈላለግ ላይ ይገኛል። ዲዛይኑም በጥሩ ሁኔታ አልቆ አህለል ኸይሮችን እየጠበቀ ይገኛል። ሌላው የልማት ዘርፍ ነው።
የኢንፋቅ ልማትና መረዳጃ ማህበር የልማት ዘርፍ እንደ ዘርፍ ከመቋቋሙ በፊት በተለያዩ ጊዜያት ለኢንፋቅ አባላትና አመራሮች ስልጠናዎችን በመስጠት ነበር ስራውን የጀመረው።
ከዛም በኋላ ሶስት አራት ስልጠናዎችን informally ስንሰጥ ከቆየን በኋላ እንደ ዘርፍ ራሱን ችሎ ተቋቁሞ አሁን ላይ ከአመራር ጀምሮ ወደ ኢንፋቅ ቤተሰቦች፣ ወደ ተማሪዎች እና ወደ መላው ማህበረሰብ የሚወርዱ ስልጠናዎችን ለመስጠት አቅደን እየተንቀሳቀስን እንገኛለን። በዚህ ስራችንም እስካሁን ወደ ሁለትና ሶስት የሚደርሱ ስልጠናዎችን አካሂደናል። አሁንም በሂደት የራሱ እቅድና የአመት ፕላን ተዘጋጅቶለት እየሄድን እንገኛለን።
ቢስሚላህ፣ ስሜ አብዱልፈታህ ከድር እባላለሁ። የዚያራ ዘርፍ ተጠሪ ነኝ።
በዚያራ ዘርፍ ከሚሰሩ ስራዎች በዋናነት የቤት እድሳት፣ የወርሃዊ አስቤዛ ዚያራዎች እንዲሁም ችግረኞችን በዘላቂነት የማቋቋም ስራዎች ይገኙበታል። በዚህ ዘርፍ የሚካሄደው የቤት እድሳት መርሃ ግብር በደሴ ከተማ ከሚገኙ የተለያዩ ሰፈሮች ውስጥ የተመረጡ ቤቶች ላይ ነው የሚከወነው። እስካሁንም ከ7 የሚበልጡ ቤቶችን ማደስ ተችሏል። በወርሃዊ የገንዘብና የአስቤዛ ዚያራዎች ደግሞ ሁለት ቤተሰቦችን በቋሚነት እየረዳ ይገኛል። እንዲሁም 7 ሰዎችን ማቋቋም ተችሏል።
ቢስሚላ፣ ስሜ ራህመት ካሳ ይባላል። ኢንፋቅ የልማትና መረዳጃ ማህበር የዚያራ ዘርፍ ምክትል ተጠሪ። በኢንፋቅ የልማትና መረጃ ማህበር እንደ ዚያራ ዘርፍ የምንሰራቸው የ data መሰብሰብ ሁኔታዎች አሉ። የ data አሰባሰባችን ኢንፋቅ በቋሚነት መርዳት ከጀመረበት ሰዓት ጀምሮ data መሰብሰብ ጀምረናል። 2008 ላይ በአንድ ሰው ቋሚ ተረጅን የጀመርነው። ከ2008 እስከ 2009 አንድ ሰው ነበረ። 2010 ላይ የሁለት ሰዎችን data ሰርተናል። ሁለት ሰዎች በቋሚነት እንረዳ ነበር። 2011 ላይ የሶስት ሰዎችን data አዘጋጅተናል። ሶስት ሰዎችን ረድተናል።
ከ2012 እስከ 2013 7 ሰዎችን በቋሚነት ይረዳ የነበረው ይህ ዘርፍ በ2014 ዓመተ ልደት ቁጥሩን ወደ 20 በማሳደግ እንቅስቃሴውን አጠናክሮ መርዳቱን ቀጠለ። ይህ ዘርፍ በዋነኝነት ከሚሰራቸው ስራዎች መካከል ተጠቃሽ የሆነው የረመዳን አስቤዛ እደላ መርሃ ግብር በ2009 ዓመተ ልደት ነበር የተጀመረው። በዚሁ ዓመት 5 ሰዎችን ለመርዳት ታስቦ 14 ሰዎችን ማዳረስ ተቻለ።
2010 ላይ የ27 ሰዎችን data አዘጋጅተን 27 ሰዎች መረዳት ተችሏል። 2011 ላይ የ51 ሰዎችን data አዘጋጅተናል። 2012 ላይ 37 ሰዎች፣ ያ ማለት በኮሮና ሰዓት ማለት ነው፣ እንቅስቃሴ ባልነበረበት ሰዓት ላይ የ37 ሰዎችን data አዘጋጅተን ነበር። 37 ሰዎችን መርዳት ችለናል።
2013 ላይ 100 ሰዎችን ታስቦ ነበር። ለ106 ሰዎች መርዳት ችለናል። 106 ሰዎችን data ሰርተናል ማለት ነው። 2014 ላይ የ300 ሰዎችን data አዘጋጅተን ነበር። መድረስ የተቻለው ለ243 አካባቢ ሰዎች ተረድተዋል ማለት ነው።
ሌላው በዚያራ ዘርፍ የሚከወነው ስራ የልብስ አጠባ ዚያራ መርሃ ግብር ነው። ይህ ስራ የተጀመረው በ2011 ዓመተ ልደት ሲሆን በአንድ ቤት ብቻ የተገደበ ነበር። ይህ ቁጥር በያዝነው ዓመት 2014 ወደ 10 ቤቶች አድጓል።
ሌላው ደግሞ በዚያራ ዘርፍ የሚሰራው ስራ በሀገራዊ የሆኑ ወቅታዊ ችግሮች ሲፈጠሩ የምንሰራቸው data ዎች አሉ። ለምሳሌ 2012 ላይ በኮሮና ሰዓት የ50 ሰዎችን data አዘጋጅተን 50 ሰዎች እንዲረዱ አድርገናል። እንደዚሁም ዘንድሮ 2014 ላይ በሀገራችን በተከሰተ ጦርነት ምክንያት ከጦርነቱ በኋላ ማለትም ደሴ ይታወቃል ችግሩ በነበረበት ሰዓት፣ ከዛ በኋላ ከተረጋጋ በኋላ ለ109 ሰዎች በገንዘብ ከተለያዩ አጋር ድርጅቶች ጋር በመሆን ለ109 ሰዎች ማለት 109 እኛ የሰራነው data 109 data ሰርተናል። ማለት ወደ 170 አካባቢ data ዎችን አዘጋጅተን ነበር። 109ኙን በገንዘብ እንዲረዱ ተደርጓል። 58 ሰዎች ደግሞ በአስቤዛ ኢንፋቅ የተለያዩ ስራዎችን ሰርቶ 58 ሰዎችን በአስቤዛ እንዲረዱ አድርገናል ማለት ነው።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ። ስሜ ኑሰይባ ኡመር ይባላል። ኢንፋቅ ልማትና መረዳጃ ማህበር ላይ ያለኝ የስራ ድርሻ የሰው ሀብት ልማት ነው። የሰው ሀብት ልማት በሁለት መንገድ ይሰራል። አንደኛው በአህለል ኢንፋቆች ሲሆን ሁለተኛው በአባላት ነው። በአባላት ከ2008 ጀምሮ እስከ 2014 ድረስ እየሰራ ይገኛል። 2008 ላይ ከተመሰረተ በኋላ የአመቱ መጨረሻ አካባቢ ላይ ከ50 እስከ 60 የሚጠጉ አባላትን ማስገባት ችለናል። ከእነሱም መካከል 30 የሚሆኑት ሴቶች ነበሩ። 2009 ላይ ከነበሩን 60 አባላቶች ላይ 20 አባላቶችን ጨምረን ወደ 80 ከፍ ብለናል። 2010 ላይ ደግሞ ያው 2009 ላይ በነበረን በዛው ነው የቀጠልነው፣ አዲስ አልጨመርንም።
የሰው ሀብት ልማት ዘርፍ በ2011 ዓመተ ልደት አረብ ገንዳ መስጂድ ላይ በቀረበ ሪፖርት አማካኝነት ከ230 በላይ አባላትን ማስገባት ቻለ። ከነዚህም አባላት መካከል ወደ 170 የሚጠጉት ሴቶች ሲሆኑ የተቀረውን ቁጥር ወንዶቹ ይይዛሉ። በተጨማሪም በ2011 ዓመተ ልደት አረብ ገንዳ መስጂድ ውስጥ በተደረገ የምሳ ፕሮግራም ከ368 የሚበልጡ ትኬቶችን መሸጥ ተቻለ።
2012 ላይ ከነበሩን 300 አባላቶች ወርዶ ከ150 ወደ 200 የሚጠጉ አባላቶች ብቻ ነበሩ። 2013ም ላይ በዛው ነው የቀጠልነው። 2014 ላይ ከጦርነቱ በፊት ከ100 እስከ 150 የሚጠጉ አባላቶች ነበሩ። 2014 ያው ከጦርነቱ በኋላ ደግሞ አባላት የማስገባት ዘመቻ ካደረግን በኋላ ከ300 በላይ አባላቶችን በማስገባት አባላቶቻችን ወደ 450 ከፍ ያሉበት ሂደት ነበረ። ከ450ዎቹ 300ዎቹ ወንዶች ሲሆኑ 150ዎቹ ደግሞ ሴቶች ናቸው። በተጨማሪም ኢንፋቅ የኢንፋቅ ቤተሰቦችን የሚመቻቸውን ጊዜ እያመቻቸ ኢንፋቅ ላይ እኛ ላይ እንዲሰሩ የማድረግ ስራን ይሰራል።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ። ኑሩ መሐመድ እባላለሁ። የኢንፋቅ ልማትና መረዳጃ ማህበር የሚዲያ ዘርፍ ተጠሪ ነኝ። የኢንፋቅ ሚዲያ እንደ ዘርፍ ሆኖ ከተመሰረተ ወይም ደግሞ ሹራ ሚንበር ውስጥ ተዋቅሮ መንቀሳቀስ ከጀመረ ወደ 2 ዓመት አስቆጥረናል አሁን ላይ። ከዛ በፊት የተለያዩ እንቅስቃሴዎች በፌስቡክም በቴሌግራምም ይደረጉ ነበረ። ነገር ግን እንደ production እንዲሁም የተለያዩ ግብአቶችን አሟልተን መስራት ከጀመርን 2 ዓመት አካባቢ ሆኖናል። ያው ኢንፋቅ ውስጥ የተለያዩ ስራዎችን እንከውናለን፣ የተለያዩ ስራዎችን እንሰራለን። እንግዲህ የሚዲያው ዘርፍ ደግሞ የሚሰራው የተለያዩ የማሳወቅ ስራዎችን ወይም ደግሞ የሚሰሩ ስራዎችን፣ የሚከወኑ ስራዎችን ወደ ማህበረሰቡ ማሳወቅ ነው።
አንደኛው የምንሰራበት የ social media ው በኩል ነው። በ social media ው በኩል የተለያዩ የ social media account ኦች አሉን። በእነሱ በቻልነው አቅም ምንሰራቸውን ስራዎች እናሳውቃለን። ጥሪ የምናደርግ ከሆነ ጥሪ እናደርጋለን። ኢንፋቅን በቅርብ ሆነው ለማያውቁት ወይም ደግሞ በቅርብ ሆነው ሊከታተሉ ለማይችሉት የፊት ገጽታዎች ነን ማለት ነው። ወደ ሰዎች የምናቀርበው የሚሰሩ ስራዎችን በሚዲያው በኩል ነው ወደ ሰው የሚቀርቡት ማለት ነው። እሱን በዋነኝነት የ social media ስራውን በዋነኝነት የሚዲያ ዘርፉ ይይዛል። ሁለተኛውና ዋነኛው ብዬ የማስበው ስራችን ደግሞ documentation ነው። Document እናደርጋለን። የምንሰራቸውን ስራዎች የዛሬ 4 ዓመት፣ የዛሬ 3 ዓመት የሰራናቸውን ስራዎች እናስቀምጣለን። ወደፊትም ወጥተው ሊታዩ በሚችሉበት መልኩ ሪፖርትም ካስፈለገ documentation ኑን እኛ ነን የምንይዘው ማለት ነው። ዋናውን የ documentation ስራ ኢንፋቅ ውስጥ ያሉትን በሚዲያ በኩል ነው የሚያልፉት ማለት ነው። ሌላው እዚሁ ኢንፋቅ ውስጥ የምንሰራው ስራ ፕሮግራሞችን እናዘጋጃለን። በየ3 ወሩ የሚዘጋጅ የኢንፋቅ ለኢንፋቅ የሚባል ፕሮግራም አለን። እሱም በሚዲያ በኩል ነው coordinate ኡ ነው የሚያልፈው። ያው sub department ኦች ቢሳተፉበትም መጀመሪያ በእኛ በኩል ነው የሚያልፈው ወይም ደግሞ ሹራ ውስጥ ብዙዎቹ የሚዲያ ሰዎች ናቸው የሚሳተፉት። ሙሉ production ኑም የሚዲያ ሰዎች ናቸው የሚከውኑትና ካሉብን እጥረቶች ካሉብን ጉድለቶች አንጻርም ቢሆን አልሐምዱሊላህ ጥሩ እየሰራ እንገኛለን። ሚዲያው የኢንፋቅ የፊት ገጽ ሆኖ ኢንሻአላህ ወደፊትም ይቀጥላል። ከምንሰራቸው ስራዎች ከፊሎቹ ይሄን ይመስላሉ። የኢንፋቅ ልማትና መረዳጃ ማህበር የሚዲያ ዘርፍ የተለያዩ የ social media platform ኦችን ዘርግቶ እየተንቀሳቀሰ ሲሆን የቴሌግራም፣ የፌስቡክ፣ የዩቲዩብ እና የቲክቶክ አካውንቶችን ያንቀሳቅሳል።
ኢንፋቅ ሲሰራባቸው በነበረባቸው የ8 ዓመታት ቆይታዎች ጋር አላህ ሱብሓነሁ ወተዓላ መርጦን ፈቅዶልን አቅሙን ሰጥቶን ይህንን ኸይር ስራ እንድንሳተፍ ላደረገን ለአላህ ሱብሓነሁ ወተዓላ ምስጋና ማድረስ እንወዳለን። እንደዚሁም ደግሞ ከጎናችን ናችሁ አብራችሁን ስትሰሩ የነበራችሁ የኢንፋቅ ቤተሰቦች፣ የኢንፋቅ አመራሮች እንደዚሁም የኢንፋቅ አባላቶችን ከልብ ማመስገን እንወዳለን። አላህ ሱብሓነሁ ወተዓላ ከፍ ያለ ምንዳን እንደዚሁም ደግሞ ባወጣችሁት የሚተካችሁ አላህ ያድርግላችሁ፣ ገንዘባችሁንም አላህ ይባርክላችሁ። እንደዚሁም ደግሞ በእውቀትም ባላችሁ ነገር ላይ ደግሞ ከጎናችሁ ናችሁ፣ አብሽሩ፣ በርቱ፣ ቀጥሉ ስትሉን የነበራችሁ የከተማችን ሰዎች እንደዚሁም ወንድሞቻችን ሁላችሁንም ማመስገን እንወዳለን። እንደዚሁም ደግሞ ያው በቀጣይ ከኢንፋቅ የልማትና መረዳጃ ማህበር ጋር ከኛ ጋር አጋር ሆናችሁ አሁንም እንድትቀጥሉ ጥሪያችንን እናቀርባለን። አዲስ ኢንፋቅ ውስጥም እንደዚሁ መሳተፍ የምትፈልጉ ኢንፋቅ አድራሻችን በፌስቡክም በቴሌግራም እንደዚሁም ደግሞ አዲስ በከፈትነው ቢሮአችንም ሰይድ ያሲን ህንፃ 5ኛ ፎቅ 516 ድረስ በመምጣት አባል እንድትሆኑን በዚሁ አጋጣሚ ጥሪያችንን ማቅረብ እንፈልጋለን። هذا سبحانك اللهم.
በጎነት ለአላህ የመታመን ስብዕና ነው። ለእውነት መስካሪ መሆን፣ እንደ ስሜት ሳይሆን እንደ አእምሮ መሻት መኖር፣ ለራስ የሚሰጥን ክብር ለሌሎች የመስጠት ውብ ባህል፣ ከሆድ ፈቀቅ ብሎ ከጅስም ነጠል አድርጎ ነፍስን ለማበስ መስጠትን መልመድ፣ ትንሽ ብለን ያቀለልናት የተዘረጋች እጅ ለሌሎች ምርኩዝ ሆና ማየት። ኢንፋቅ የልማትና መረዳጃ ማህበር፣ የእርሶ ትንሽ እጅ ለሌሎች ምርኩዝ ናት።